ለሁሉም ነገር በቂ ነው የሚል ምላሽ ሰጥተዋል። ቤተሰብና ማህበራዊ ህይወት። በ1970 ሁለተኛ ዲግሪያቸውን ተቀብለው እንደተመለሱ ትዳር የመሰረቱት ፕሮፌሰር በየነ 47 ዓመታትን ባስቆጠረው ትዳራቸው የሁለት ወንድና የሁለት ሴት ልጆች አባት ሲሆኑ ዘጠኝ የልጅ ልጆችንም አፍርተዋል። ከልጆቻቸው ጋር የጓደኝነት ግንኙነት የነበራቸው ፕሮፌሰር በየነ ለቤተሰባቸው ጊዜ የሚሰጡ፣ በተለይም ልጆቻቸው ትምህርትን አጥብቀው እንዲይዙ ሁሌም የሚጎተጉቱ አባት ነበሩ። በማህበራዊ ህይወትም የሚያውቋቸውን ሰዎች ሀዘንም ሆነ ደስታ በመካፈል ረገድ የጊዜ ጥበት ሳይገድባቸው ሰው ጠያቂ ነበሩ። በተለይ ደግሞ ሀዘንተኛን በማጽናናት ሁልጊዜም ቢሆን ፈጥነው የሚደርሱ የሰው ሁሉ ወዳጅ ነበሩ። በሀዲያ ሕዝብ ባህል በማህበራዊ ህይወት ተሳትፎ ለሚያደርግ፣ የተጣላ ለሚያስታርቅ፣ እንዲሁም የሁሉ ሰው ወዳጅ ለሆኑ ሰዎች የሚሰጠውን ባህላዊ ሹመት ወይም የሀገ ገራድ ባህላዊ ሹመት ተሰጥቷቸዋል። ሀገ ገራድ ማለት የሰላም ሰው፣ የሁሉ ወዳጅና በማህበራዊ ህይወት ለሰው ደራሽና ጠያቂ ማለት ነው። የግል ባህሪና ስብዕና። ፕሮፌሰር በየነ ታላቅ የሳይንስ ምሁርና ጉምቱ የሰላማዊ ፖለቲካ ትግል ምልክት መሆናቸው በአደባባይ የሚታይ መታወቂያቸው ነበር። ፕሮፌሰሩ በሙያ ስራቸውም ሆነ በፖለቲካ ትግላቸው ወቅት ያሳዩት የነበረው ባህሪ፣ ኑሯቸውን ለመምራት የመረጡበት መንገድ፣ ለሌሎች ጥለው ያለፉት ተምሳሌታዊ ህይወት በእርግጥም ፕሮፌሰር በየነ የታላቅ ስብዕና ባለቤት እንደነበሩ የሚያረጋግጥ ነው። ፕሮፌሰር በየነ ኑሮን ቀለል አድርገው መኖር የሚመርጡ፣ ከራሳቸው ፍላጎት ይልቅ ለትውልድና ለሀገር የመጨነቅ ስብዕና ነበራቸው። ትሁትና ራሳቸውን ዝቅ በማድረግ የሚታወቁ፣ በፖለቲካ ትግላቸውም ሆነ በምርምር ስራዎቻቸው ግልጽ አቋም በመያዝ ስራን የሚሰሩ፣ ላመኑበት ነገር ዋጋ መክፈልና ኃላፊነትን በመውሰድ እውነትን ይዘው ፊት ለፊት የሚጋፈጡ ቁርጠኛም ነበሩ። በመርህና በምክንያታዊ መታገል የፕሮፌሰር በየነ ጴጥሮስ ሌላኛው መለያቸው ነው። ሲቃወሙ ግልጽና ተጨባጭ ነጥቦችን በማንሳት እንደሆነ ሁሉ መልካም ብለው ለሚያምኑት ስራም ምስጋና ለመስጠት ንፉግ አይደሉም። በአንድ ወቅት መልካም ስትሰሩ እደግፋለሁ፣ ስታጠፉ እቃወማለሁ ብለው ሲናገሩም ተደምጠዋል። ራሳቸውን የሚገዙ፣ በማህበራዊ ህይወት የነቃ ተሳትፎ የሚያደርጉና ወዳጅ ዘመዶቻቸውን ሀዘንና ደስታ የሚጋሩ ማህበራዊ ሰውም ነበሩ። በፖለቲካ ትግላቸውም ሆነ በግል ህይወታቸው ወጥ የሆነ ማንነት የነበራቸው፣ ተገማች ባህሪ ያላቸው ሰው ነበሩ። ህዝብን የሚወዱና ፈሪሃ እግዚአብሔር ያላቸው ታላቅ ስብዕናም ነበራቸው። ፕሮፌሰር በየነ ጴጥሮስ ባጋጠማቸው ድንገተኛ ህመም በሕክምና ሲረዱ ቆይተው መስከረም 6 ቀን 2017 ዓ.ም. በተወለዱ በ75 ዓመታቸው ከዚህ ዓለም ድካም አርፈዋል። አመሰግናለሁ።
አቶ ዋቻሞ ጴጥሮስን ከልብ አመሰግናለሁ። ከዚህ በመቀጠል የሀዘን መግለጫ አበባ እንዲያስቀምጡና ሀዘንተኞችን እንዲያጽናኑ የምጋብዘው ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ነው። በአክብሮት
ተመስገን ከፊት ዞር አይልም ምን አይነት ሰው እንደሆነ። እንግዲህ ጠቅላይ ሚኒስትሩ የሀዘን መግለጫ አበባ እያኖሩ ነው የሚገኙት።
በመጀመሪያ የፕሮፌሰር በየነ ጴጥሮስ ባለቤት፣ ልጆች፣ ቤተሰቦች በሙሉ መጽናናት እንዲሆንላችሁ ከልብ እመኛለሁ። ፕሮፌሰር በየነ በሕይወት ታሪካቸው እንደተነገረላቸው ሀገራቸውን አብዝተው የሚወዱ፣ ለራሳቸውና ለትውልድ እድገት አበክረው የሰሩ፣ በትጋት በሀገር ፍቅር የማይታሙ ታማኝ የሕዝብ አገልጋይ ሆነው 75 ዓመታትን ያሳለፉ ታላቅ ሰው ናቸው። ከኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል። ፕሮፌሰር በየነ ባለፉበት የህይወት መንገድ የመጨረሻውን ፍርድ የሚሰጣቸው የፈጠራቸው አምላክ ቢሆንም የህይወት ታሪካቸው እና ማንነታቸው የሚያሳየው ቀሪ ሌላኛው የዓለም ቆይታቸው የእረፍትና የሰላም እንደሚሆን መገመት ይቻላል። እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት፣ የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። አመሰግናለሁ።
ክቡር ጠቅላይ ሚኒስትር ከፍተኛ የስራ ኃላፊነትና ስራ ስላላቸው አሁን እሳቸውን እንሸኛለን። ከዛ በኋላ መርሃ ግብራችን ይቀጥላል። ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ እሳቸውን እንሸኛለን።
እግዚአብሔር ካንተ ጋር ይሁን። እንግዲህ ጠቅላይ ሚኒስትሩ ሌላ የስራ ጉዳይ ስላላቸው በዚህ ሰዓት ከሚሌኒየም አዳራሽ እየወጡ ነው ያሉት።
አረፍ አረፍ በሉ። ከዚህ በማስቀጠል የአድቬንቲስት ቤተ ክርስቲያን ዘማሪዎች ዝማሬ ያቀርቡልናል። እንዲሁም ደግሞ አጭር መልእክት ያስተላልፋሉ።